ጓደኛዬ ነህ። ነባሩን ሽረው በአዲስ ሲተኩ ጓደኛዬ ነህ። ጀርባውን ሲሰጥ ትላንት ያመኑት ጓደኛዬ ነህ። እኛ ግን አለ ሳይለየን ወረት። ከእናቱ ልጅ በልጦ ቅናት ልቡን ገዝቶት ለአቤል ሞት ከሆነ የቃየል መስዋዕት፣ መወለድ ቋንቋ ነው ስም ነው ወንድምነት፣ ቅዱስ ነው ይበልጣል እኛስ ጓደኝነት። ጓደኛዬ ጓደኛዬ የልቤ ሰው መጽናኛዬ።
ሰላም ሰላም፣ ውድ የተሙና የኛ ቤተሰቦች እንደምን አላችሁ? እኛ ደህና ነን፣ እግዚአብሔር ይመስገን፣ ሁሉ ሰላም ነው።
እግዚአብሔር ይመስገን ከሞላ ጎደል ደህና ነን።
ብዙሃንን አስጨንቆ የነበረ ጉዳይ ባለፈውም አይታችኋል እናንተ። ከኤፍን አገኛታለሁ እንዳልኩኝ እንግዲህ እሷም አላሳፈረችኝም፣ አገኘዋት። የተፈጠረውን ነገር ለመፍታት ብዙ ሰዓት ነው ያወራነው ከእሷ ጋር፣ በጣም ብዙ ሰዓት ነው ያወራነው። ተሙ ልቡ እንደተሰበረ ያለውን ነገር ሁሉ አይታዋለች። ቪዲዮን ራሱ እያለቀሰች ነበረ እንዳየች የነገረችን። ከዛ በኋላ ደውዬ ነው ያገኘኋት። የተፈጠረው ነገር ደግሞ እጅግ የሚያሳዝን ነው። ወዳጅ ሲከዳ፣ ወዳጅ ጣልቃ ገብቶ ጓደኛ ሲያጣላ እጅግ በጣም ያሳዝናል። እና የተፈጠረውን ብዥታ ለማጥራት ነው ዛሬ የመጣነው። ተሙም ልቡ ተሰብሯል፣ እሷም ልቧ ተሰብሯል። መሀል ላይ እውነታ እያለ የተፈጠረውን ነገር እንግዲህ እኔ ከነሱ በምንም ተሽዬ አይደለም፣ ግን like አላ የተፈጠረውን እውነት ስላወቅኩት ያለውን ነገር ከኤፋ ጋር አውርተናል። የእሷም ልብ መጠገን አለበት፣ የእሱም ልብ መጠገን አለበት፣ ጓደኝነታቸው መቀጠል አለበት። እና ክፉ ሰዎች ደግሞ የእጃቸውን ነው የሚያገኘው። ሰው የዘራውን ነው የሚያጭደው። ክፋት የሰራውን ሰው እኛ ምንም እንጃ እሱ እንደርስበታለን። ግን ብቻ ከባድ ሁኔታዎች ነው ያለፉት። አሁን በዚህኛው ኩሩ ያልተለመደ ነገር ነው የተከሰተው።
ከዚህ በፊት ሆኖ ከዚህ በኋላ እኔ ባይሆን ምኞቴ ነው። Especially ለእኔ በጣም ከባድ ጊዜ ነበረ። ታውቃለህ፣ እኔ የምሰጣችሁን ቦታ especially ለተሙ ሁሌ የምናገረው ነገር ነው። እናንተም ቤተሰቦች ታውቃላችሁ። Like ነገሩ አንድ ከባድ ነገር ነው። ሁለት ደግሞ አንዳንዴ ነገሮች ከምንወዳቸው ሰዎች ሲሆን ይከብዳል። ስብራትም ደስታም ከምንወደው ሰው ጋር ሲሆን ነው በጣም የሚከብደው። እና like ከተሙ ነገሩ መምጣቱ፣ ተሙ እንደዛ ማለቱ ከመጀመሪያው ጊዜ ጀምሮ በጣም ሲያስከፋኝና ሲያሳዝነኝ ነበር። እና በጣም በዚህ አጋጣሚ የተማርኩት ትልቅ ነገር አለ። የእውነት አንዳንዴ prank ኦቹም ልከት ሊኖራቸው ይገባል። ሁላችሁ ማለት አንዳንድ ቀልዶች ህይወት ያስከፍላሉ፣ ጓደኝነትን ያሳጣሉ። በመሀላችን እንዳንተ አይነት ትልቅ ሰው ባይኖር ኖሮ፣ መጥቶ በስነ ስርዓት ያለውን ነገር ባያስረዳኝ፣ እኔም የተፈጠረውን እውነታ በቪዲዮ ባላይ ዝንተ አለሜን ተሙን እየወቀስኩት ነው የምኖረው። ቢገባኝ እንኳን ጊዜው ካለፈ በኋላ ነው። ስለዚህ የምንሰራራውን prank የሆነ መጠን ያለው፣ ከገደብ ያላለፈ፣ ከዛ ደግሞ ትልቁ ነገር ሰውን የምናምንበት በልክ ይሁን። አንዳንዴ ታውቃለህ፣ ሰዎችን እንደ አምላካችን እያመንን ነው የምንቸገረው። ተስፉ ጓደኛዬ ነው፣ ወንድሜ ነው ብሎ አምኖት ነው ተስፉ እንደዛ ያደረገው። ለምን እንደሆነ እኔ አልገባኝም። በጣም የምንወደው የቅርባችን የምንለው ጓደኛችን ነው ተስፉ። አንዳንዴ ሰዎችን ምን አይነት ሰይጣን እንደሚጠናወት፣ እኔ ለእኔ ምን ያህል ከባድ ጊዜ እንደነበር እውነት እኔ አላውቅም። በጣም ታምሜ ነበር። በጣም ስጨነቅ ነበር። የእውነት ከቤት መውጣት በጣም ሲያስጠላኝ ነበር። ከፊት በጣም ብዙ የሚጠብቁን ትላልቅ ነገሮች እያሉ እነዛን ማድረግ እስኪከብደን ድረስ ከባድ ጊዜ ነበረ። እና ተሙጋም ደግሞ እውነት እያለ እውነቱን እኔ ሳላዳምጠው ቀርቼ ባለመደማመጥ፣ ጊዜ ባለመስጠት ምን ያህል እንደተሰቃየ ሳስበው የእውነት በጣም ጥፋተኝነት እየተሰማኝ ነው። እኔም በጣም አጥፍቻለሁ። ማዳመጥ ነበረብኝ እሱን ምንም ቢሆን ብናደድም። እና በህይወታችሁ like መደማመጥ፣ ጊዜ መሰጣጠት ትልቁ ነገር ነው። እግዚአብሔር ይመስገን አሁን አልፏል፣ እውነታውም ገብቶናል። ግን አንዳንድ መቃቃሮች አይፈቱም እንደዚህ። እሱ ነው በህይወቴ የገባኝ የምር።
እኔ ራሱ በቃ እንደዚህ prank ላይ ብዙ ጊዜ ዋጋ ሊያስከፍሉ፣ አንዳንዴ አንዳንድን ሰው ልቡ ከተሰበረ በኋላ ያ ሰው ልቡ ላይጠገን ይችላል። አንዳንዴ የፈሰሰው ውሃ አይታፈስም ይላል።
እንደዚህ አይነት ነገሮች ራሱ ለከት ሊኖራቸው ይገባል። እና እኔ አሁን ተሙና አንቺ መሀል ላይ የተፈጠረው ነገር ይሄ እውነታውን ግልጥ ባናረገው በቃ ሁለታችን ልባችሁ ተሰብሯል። ከዛ በኋላ ሰው የሚባል ነገር አታምኑ፣ ብቸኝነት ትመርጣላችሁ። እና ይሄ ነገር ደግሞ ጥሩ አይደለም። አሁን ተሙ ጋር ደውዬለታለሁ፣ ለመምጣት ፈርቷል። ያው ቪዲዮ እንዳየሽው ነግሬዋለሁ፣ ቪዲዮ እንዳየሽው ነግሬዋለሁ፣ ያለውን እውነታ እንደተረዳሽ ነግሬዋለሁ። ግን እንዴት ፊቷ ላይ ቆማለሁ? Like እሷ እኔ ቢያንስ መጀመሪያ እድል ልትሰጠኝ ይገባ ነበር፣ ልትሰማኝ ይገባ ነበር። እኔ እንደዛ እንደማላረግ ቢያንስ ጥርጣሬ ገብቷት የሆነች ጊዜ ሰታኝ ልትሰማኝ ይገባ ነበር እና እንዴት ፊቷን ያለው ምናምን እያለኝ ነበር። ችግር የለውም ቀተሜና ያለውን ነገር እኔ አስረድቻታለሁ። አይታለች፣ ቪዲዮንም አይታለች ብያለሁ። እሱ እየመጣ ነው እንግዲህ። ደግሞ ሰላም ሲሆን ነው ደስ የሚል፣ ፍቅራችን ያስቀናል። ብዙሃን comment ላይ ራሱ ቤተሰብ ፍቅራችንን አይተው ብዙ ጊዜ ደስ ትላላችሁ ቀጥሉ እያሉ ነውና እየመጣ ነው ተሜ። እንግዲህ ቤተሰብ ያለውን እውነታ ተረድታችሁ እናንተም ደግሞ ተሜ እንዲያን ነገር አያረግም ልጁ ክፉ ነው እያላችሁ የነበራችሁ የተሜን እውነታ ተረድታችሁ የነበራችሁ እንግዲህ ክብር ያድልልን። ሌሎቻችሁ ደግሞ እንዳጋጣሚ ያው ያደረገ መስሏችሁ አሁን ደግሞ እውነታው ከወጣ በኋላ የተረዳችሁ ክብር ያድልልን። ይችም ያው የተፈጠረው ነገር አንዳንዴ ይከሰታል ላለው ተሜ እየደረሰ ነው መሰለኝ። ስልክ ያልነዘረ text አድርጎልኛል።
ጩኸት ጓደኛዬ ነባሩን ሽረው በአዲስ ሲተኩ ጓደኛዬ ጀርባውን ሲሰጥ ትላንት ያመኑት ጓደኛዬ እኛ ግን አለ ሳይለየን ወረት ከእናቱ ልጅ በልጦ ቅናት ልቡን ገዝቶት ለአቤል ሞት ከሆነ የቃየል መስዋዕት መወለድ ቋንቋ ነው፣ ስም ነው ወንድምነት፣ ቅዱስ ነው ይበልጣል የሚያስጓደኝነት። ጓደኛዬ ጓደኛዬ የልቤ ሰው መጽናኛዬ ጓደኛዬ ጓደኛዬ።
እንግዲህ የተፈጠረው ነገር ያለፈው ነገር አልፏል፣ መሆን ነበረበት፣ እንድትማሩበት ዘንድ ተደርጓል እና እውነት ግን ምንም ቢሆን ምን ሳትወጣ አትቀርም። ስለዚህ በተፈጠረው ነገር ኤፍራታ በጣም አዝናለች፣ ተሜም እጅግ አዝኗል። ያለውን ነገር እስቲ አውሩ እስቲ።
እኔ ማለት ምን ማውራት እንዳለብኝ አላውቅም። ያው ለዚህ ሁሉ መነሻ እኔ እንደ ቀልድ ያስጀመርኩት ነገር ነውና ይቅርታ እኔ ነኝ። ያኔ እኔ ባላረግና ያንን ባላደርግ ኖሮ ይሄ ሁሉ አይፈጠርም። ስለዚህ
እኔም በጣም ይቅርታ ነገሮቹን ልታስረዳኝ ስትመጣ ስላላዳመጥኩ ስላልተረዳሁት በጣም ይቅርታ። እኔም ጥፋት ነው።
አይ እኔ ነኝ። እኔ ባላስጀምር ኖሮ ይሄ ሁሉ አይፈጠርም እና ሶሪ በጣም እውነት በእኔ ምክንያት ታመሻል፣ እንደገናም ተናደሻል፣ እንደገናም ነውና ሶሪ በጣም እውነት ይቅርታ።
እኔ የተረዳሁት ደግሞ ማለት ምን ያህል ጥልቅ ወዳጅነት ፍቅር እንዳለን እና like በጓደኝነታችን መሀል እንዲህ አይነት ተፈጥሮ እስከ መታመም፣ ያ ማለት የሆነ ልባዊ ፍቅር ወዳጅነት ነው። እንዲህ ከላይ ከላይ አይደለም፣ ግን እየለየን ነው እኛ መሀል ማን ጥሩ ወዳጅ ነው ማን ክፉ ወዳጅ ነው የሚለውን ነገር እየለየን ነው እየሄድን ያለ ነው። በነገሮች ሁሉ አንዳንድ ነገሮችን እያወቅን መሸሽ ያለብንን ማወቅ ያለብንን ነገር እያወቅን ነው። ዋናው እኔ ማርያም በጣም ደስ ብሎኛል ዛሬ እጅግ በጣም ደስ ብሎኛል። እግዚአብሔር መጀመሪያ እኔ እንጃ ብቻ ግን thank you ሁለታችሁንም በጣም ነው የማመሰግነው። በጣም ነው የምወዳችሁ።
አንተን በጣም አመሰግናለሁ።
በጣም ነው የምወዳችሁ።
ምንድነው like እዚህ ውስጥ ብዙ የምንማረው ነገር አለ። በህይወት ይገጥማል ብዙ አይነት ጓደኛም ብለሽ ባለመረጋጋት ደግሞ ተረጋግቶ ባለመስማት፣ ባለመነጋገር፣ ድንገት ደግሞ በቀልድ ብለን በምናነሳቸው ነጥቦች ግጭት፣ አለመስማማት ሊፈጠር ይችላል እና አንዳንዱ ያችን ክፍተት ለማጣላት ሊጠቀም ይችላል። አንዳንዱ ደግሞ ልክ እንዳንተ መጥቶ ለማስታረቅ በጣም የራሱን ጥረት አድርጎ ለማስታረቅ ይሞክራል። So ይህ በጣም ትልቅ ነገር ነውና ከህይወት መማር የምንችለው በህይወት ለማንም ሊገጥም የሚችል ነው። ለማንም ሰው በቃ እኔ መጀመሪያ እንደ prank ያስጀመርኩት ነገር እሷን አናደዳት። ያንን ደግሞ የሆነ ሰው ደግሞ ለሆነ ነገር ተጠቀመ። ያንን የተበላሸውን ነገር ደግሞ ለማስተካከል የሚጥርም ደግሞ ወዳጅ ጓደኛ የሚሆንም ሰው እንዳለ ማሳያም ነውና ያው ለሁሉም ሰው ትምህርት ይሆናል ብለን እናስባለን እና አንተን በጣም እናመሰግናለን። በእውነት እኔ ምን ማለት እችላለሁኝ፣ ለሌላ ሰው እግዚአብሔር ያንተ አይነት ቆንጆ ወዳጅ፣ አስታራቂ ወዳጅ ይስጥ። ላንተም ደግሞ ልክ እንዳንተ መልካም በጎ የሚሆን ወዳጅ ይስጥ እግዚአብሔር። እና መልሰን ከእሷ ጋር ስለተገናኘን በጣም ነው ደስ ያለኝ። በእውነት እኔ ተመልሰን የምንገናኝ ሁላ አልመሰለኝም እና
አትቧጭረኝ።
ደስ ብሎኛል።
አትቧጭረኝ።
ደስ ብሎኛል። ማርያም እውነት ደስ ብሎኛል። ከልብ ነው ማመሰግነው የምወዳችሁ።
Thank you፣ በጣም እናመሰግናለን አንተንም እና ደግሞ ያው ዩቲዩብ ለዩቲዩብ ቤተሰቦች ደግሞ በጣም እናመሰግናለን። በእውነት በየቀኑ የሚጽፉ ሰዎች አሉ፣ comment ላይ የሚገቡ፣ check የሚያደርጉ፣ በዋትሳፕ የምር ማለት ነው ቪዲዮ post እንዳደረግኩ ይደወል ነበር፣ ኢሞ ላይ ይገባ ነበረ፣ voice mail ምናምን ይገባ ነበረ እና ምን ያክል እንደሚወዱን ማሳያ ነው። በጣም አመሰግናችኋለሁ። በጣም በጣም እናመሰግናለን ሁለታችንም፣ እሱም አለ ሁሉም ሰው ያመሰግናችኋል። በጣም እናመሰግናለን። ያው እኛ መካከል እንደዚህ አይነት ነገር ቢፈጠርም ለእናንተ መማሪያ ይሆናል ብለን እናስባለን። እናንተን ከልብ እናመሰግናለን፣ እንወዳችኋለን። ስላስጨነቅናችሁ ደግሞ በጣም ይቅርታ። ቀጣይ ደግሞ እናንተን ያው እያዝናናንም ቆንጆ ቆንጆ ነገርም እየሰራን እንመጣለን። በጣም እናመሰግናለን። ቤተሰብ ሳትሆኑ subscribe ሳታደርጉ ቪዲዮዎቻችን የምትመለከቱ ሰዎች ካላችሁ subscribe አድርጉን፣ like አድርጉ። ደግሞ በእኛ መካከል በተፈጠረው ቅራኔ ትንሽ ያዘኑ ሰዎች ብዙ ናቸውና ያላዩ ሰዎች እንደዛው እንደቀረን እንዳያስቡ እናንተ ይህን ቪዲዮ like ስታደርጉ ለነዛ ሰዎች ይደርሳል እና የምትመለከቱ ሁሉ like አድርጉ። በቃ በከፍ ምንም እንትን የሚያደርግ ነገር የለም እና አሁን ደግሞ የሚያስደስቱ comment ኦችን አስቀምጡልን።
By the way በእነሱ comment ኦች ምክንያት ነው ይቅር ያልኩህ።
አብዛኞቹ በእውነት ታረቁ፣ ይቅር በዩ ምናምን ይሉን ነበርና
ለእኔም voice የላኩልኝ ሰዎች አሉ ዋትሳፕ ላይ አይዞሽ ስትሉኝ፣ በ comment ም እግዚአብሔር ይማርሽ ያላችሁኝ፣ ታረቁ ያላችሁን በሙሉ በጣም ነው የምንወዳችሁ። በጣም እናመሰግናለን። ምን ያህል ቦታ እንዳለን እናንተ ጋር አሳይታችሁናል።
እና ደግሞ ቅሬታ እንዳይሰማችሁ ያልመለስኩላችሁ ሰዎች፣ voice ምናምን text ያልመለስኩላችሁ ሰዎች በዛ ሁኔታ ስለሚከብድ ሁሉንም ነገር ለማስረዳት ስለሚከብድ ነው ያልመለስኩላችሁ። ቀጣይ ግን ያው ቆንጆ ነገር እየሰራን ደግሞ እመልስላችኋለሁ፣ አወራችኋለሁ። አመሰግናለሁ በጣም thank you። ተመልሰናል እንግዲህ ወዳጄ አብርሃም አንተ ተባረክ። እናመሰግናለን በጣም thank you በጣም። አንቺም ደግሞ ያው እሱንም አዳምጠሽ ቪዲዮንም ተመልክተሽ by the way block አድርገሽም ቢሆን እኮ አታይም።
እንዴት block እንዳላረኩ አላስታውስም።
አስቤ ነበር። አስቤ ነበር።
የምሬን እኮ ነው።
አርጋ ይሆን block አርጋው ይሆን እንዴ ብዬ ሁላ
Like እኔ ቴሌግራም ላይ ምናምን normal block እንዳረኩ ዩቲዩብ ምናምን እዛ እኮ አጥፍቼ ቢሆን እኮ like አላይም ነበር። ጥሩ ሰው ሆንኩ።
እና block አዎ፣ block ሳታረጊ ቁጭ ስላልሽ ትወጂኛለሽ። እኔ አውቃለሁ፣ በደንብ ነው የማውቀው። መጀመሪያ እንትን አውቃለሁ እባክሽ ተይ፣ ተይ።
አልወድም በጣም
እና በጣም ደስ ብሎኛል። እናመሰግናለን። ያው እስካሁን ምንም ነገር ሰርተን አናቅም ነበረ። ካሁን በኋላ እንሰራለን፣ እንመለሳለን።
በቲክቶክም እንመለሳለን። እኔም ተሽሎኛል።
አዎ፣ በቲክቶክ እሷም ተሽሏታል። እውነት አሸንፋለች።
አሸነፈች፣ ክፋት ገደል ገባች።
የቀረው ጉዳይ እንግዲህ ወዴት እንደሚሆን እናያለን። Thank you so much፣ በጣም እናመሰግናለን።